ትንሣኤከ ለእለ አመነ።
ና ና ና። ና እስቲ አዲስ የወጣውን ህግ ሰምተሃል?
አልሰማሁም።
ሞባይል እያነጋገሩ መሄድ ክልክል ነው ተብሏል። ስለዚህ ሞባይል ውስጥ ያምጣ መታወቂያ። ሞባይል እያናገርክ ነው የምትሄደው፣ ቢገጭስ?
ለስራ ነው፣ ይቅርታ።
ስለዚህ ሞባይል እያናገሩ አስፋልት መሻገር። ስምህ ማን ነው? ቶ መታወቂያ።
ስሜ ሽፋ።
እ?
ሽፋ።
ሽፋ ነው። እዛ ጋርም የሆነ ፖሊስ አቁም ብሎ አላቆምም ብለህ ነው። ቁም ሲል አልቆምም ብለህ
አልሰማሁም፣ አላየሁም።
አላየሁም። እና ሞባይል እያየህ ግን መሀል አስፋልት ላይ አትሂድ።
እሺ።
እ?
እሺ።
በዓል እንዴት ነው?
አሪፍ ነው።
እንኳን አደረሳችሁ በል እስኪ።
እንኳን አደረሳችሁ።
እንኳን አደረሳችሁ በል እስኪ።
እንኳን አደረሳችሁ።
ለማ?
ለኢትዮጵያ፣ ለዓለም፣ ለጥቁር ሕዝቦች፣ ለዓለም።
እ?
ለኢትዮጵያ ሕዝቦች በሙሉ።
ለፋሲካ በዓል እኮ ነው።
ለፋሲካ በዓል ለኢትዮጵያ ሕዝቦች በሙሉ እንኳን አደረሳችሁ።
ወዴት ሞባይል እንዳትረሳ። ወዴት እየሄድክ ነበር?
እዚህ ለስራ ነው።
ስለዚህ አስፋልት ዳር ላይ እንትን አታድርግ። ምንድን ነው ስልክ እያናገሩ መሄድ ክልክል ነው።
እሺ እሺ እሺ፣ ይቅርታ ይቅርታ።
እ?
እሺ
እኮ አሁን ሽልማት ልትሸለም ነው። ለሌላ ጊዜ ይሄ ስልክ እያወራ እንዳትሄድ።
እሺ።
እንዳሁኑ ዚብራ ላይ ማለት ነው።
እሺ እሺ።
ስለዚህ ባለቤት አለ? አግብታ?
አላገባም።
ልጆችስ?
የለም።
ዶሮ ማን ነው የሚያርድልህ ታዲያ?
ያው ጓደኛም፣ ፍቅር፣ ቤተሰቦች።
ዶሮ ታርዳላችሁ?
አዎ።
አምስት
ምን ልላክ ዶሮ? እሺ።
500 ብር ስጠኝ እስኪ ዶሮ መግዣ።
ቆይ ላውጣና ልስታ።
እግዚአብሔር
አዎ። ላውጣና ልስታ።
ትሰጠኛለህ?
አዎ።
500 ብር ለዶሮ መግዣ?
አዎ።
ተው እንጂ።
እሰጣለሁ። እዚህ በቴም ላውጣ።
ለምን ትሰጠኛለህ አንተ?
ለበዓሉ እንኳን አደረሳችሁ ብዬ ወገን ናቸው።
አንተ ምንድን ነው ስንት ነው ደሞዝህ?
ስላሌለን እኮ ነው የምንሰጠው። ያለን ስናካፍል አይደል?
ማካፈል ነው አይደለ?
ያለን ስናካፍል ነው ማለት ነው።
ስለዚህ አንተ ልትሰጠን ነበረ፣ እኛ ለዶሮ መግዣ ሰጥተናል።
እሺ።
እንኳን አደረሳችሁ ነው። ካሜራ እየተቀዳ ነው።
እሺ፣ እንኳን እሺ፣ እንኳን አደረሳችሁ።
ለፈለከው። ዶሮ መግዣ ልትሰጠኝ ነበር፣ እኔ ሰጠው። እ? እኔ ሰጠው። እ? ቻው። ለምንድን ነው እስቲ ቤት ጋር እንደተሻገርክ ላሳየህ። አሁን ዛሬ ብዙ እግረኞች ታስረዋል። በዚህ በመሀል ነው የተሻገርከው። ይሄኛው ለአደጋ እንደሚዳርግ አታውቅም? እ ማን ነው ስምህ? ስምህ ማን ነው?
እኔ አልቴሳ።
እ?
አልቴሳ። አልቴሳ።
አልቴሳ። ቆይ እስቲ ኮማንደር ምን እንደሚለው። ኮማንደር ይሰማል? ፖሊስ አሁን እስር ቤት ልትሄድ ነው። ሮጠ እንዳታመልጥ። እ እ
ስራ ጋር ጊዜ ስላለፈ።
ምን አለፈብህ?
ሰዓት።
የስራ ወዴት ነበር የምትሄደው? እ እ እዚህ ፎቅ ላይ። እሺ። እና አሁን በመሀል ስትሄድ የባሰ መኪና ቢገጭህስ?
ከአሁን በኋላማ ይሄ ነገር አይከተልም።
በዚህ በመሀል አትሻገርም። ከአሁን በኋላ ስንት ነው የሚከፍለው? አሁን እዛ ሄደህ?
ርካሽ ነው እኮ 300 ብር።
300 ብር። ስንት ምን ያህል ጊዜ ሰርተህ ነው 300 ብር?
ቆይቻለሁ።
እ?
ቆይቻለሁ።
እ?
አንድ
300 የሚከፍሉ ለመቼ ነው?
አንድ 5 ወር ነው።
No፣ ለቀን ለአንድ ቀን ነው 300 ብር?
አዎ።
300 ብር ለአንድ ቀን። አሁን ጠዋት ሰርተህ ምሳ በልተህ ወጥተህ ነው? ከምሳ ተመልሰህ ነው?
አዎ። እንዳለ እኮ 300 በሙሉ ቀን።
በሙሉ ቀን 300 ብር የሚከፍለው። አሁን አንተ 300 ብር ጠዋት ሰራ፣ ምሳ በልተህ እየመጣ ነው።
አዎ።
አሁን ደግሞ ገዳ ከሰዓት ገብተህ 300 ብር ይከፍላል።
አይደለም፣ 150 150 ብር
እኮ ለጠዋቱ 150።
አዎ። አሁን ከሰዓት በኋላ 150።
150 300 ብር ነው የሚከፈልህ። እና ግን አንተ አሁን በዚህ ስትመጣ፣ በዚህ ጋር ስትመጣ መኪና ቢገጭስ? እ? ይኸውልህ አያቸው እነሱ ይሄ ትክክል ነው። አሁን ይሄ የሚመጡበትን አይተሃል እንግዲህ እ? እ?
አይቼዋለሁ። ከአሁን በኋላ ይሄንን
አይታ አየሁ አይደል? No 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 no
ከአሁን በኋላማ
ችግር no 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 ነይ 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 ነይ። እሱም በዚህ ነው፣ በዚህ ጋር ነው የምትሻገሩት። ኑ በዚህ ጋር መሻገር አሁን እንደሚያስቀጣ አታውቁም? እዛ ጋር ዚብራ አለ አይደለም እኮ እየተቀጣ ነው። ትቀጣላችሁ። ነው ወደዚህ። ለምንድን ነው በዛ ጋር የምትሻገሩት? ለምን አላ ስምሽ ማን ነው? ቅድስት። አንቺስ? ሙሉ። አንቺስ? እኮ በዚህ ጋር ስትሻገሩ ና አንተም ና ና ና ይኸው በዚህ ጋር እንግዲህ እናንተ ና ና ና ና በዚህ ና ግባ። በዚህ ጋር ለምንድን ነው የምትሻገሩት? ዚብራ አለ አይደል እንደ እዛ ጋር ለምንድን ነው በዚህ ጋር የምትሻገሩት? ማን ነው ስምህ? ወዴት ነው እየሄድክ ያለው? ወደ ቤት ነው የምትሄደው ስራ ሰርተህ። ስለዚህ በዚህ ጋር ትሻገር፣ አደጋ ያመጣል አይደለም? ና እዚህ ጋር ቁምሽ። አሁን እስር ቤት ልትገቡ ነው በሙሉ። ትታሰራላችሁ። እሺ። ስለዚህ አንተ ብትፍርድ ቤት ብትገባ አትማርም ማለት ነው። ሂድ አንተ። እናንተስ መታሰር ትፈልጋላችሁ? ይቅርታ ጠይቃላችሁ? ይቅርታ ጠይቃችኋል። በቃ ሌላ ጊዜ እንደዚህ በጅምላ ሆናችሁ አትሻገሩ። ሂዱ እናንተ። አንተ ግን ስራ ነበር የምትሄደው፣ ለስራ ቸኩለ ነው። ስለዚህ 300 ብር ነው የሚከፍሉ አይደል? አንድ ዶሮ መግዣ ይዘህለትና በላይ ይሄኛው ዶሮ መግዣ ይሻላል። ምክንያቱም 300 ብር ነበር የሶስት ቀን አገኘ፣ ከዛም በላይ ማለት ነው። ተሸልመሃል። ሁለተኛ በዚህ ግን አትሻገር። እሺ፣ እንኳን አደረሳችሁ በል ለምትፈልገው ሰው ካሜራ የተቀረጽክ ነው። እንኳን አደረሳችሁ በል። ለማ ና ቆይ እንጂ ና ለማ ነው እንኳን አደረሳችሁ ትለህ ለማ የምትፈልገው ሰው አለ? ክርስቲያን ወንድሞች አሉ፣ ጓደኞች እንኳን አደረሳችሁ በላቸው።
አለ። እንኳን አደረሳችሁ ተብሎ እንኳን አደረሰን፣ እንኳን አደረሳችሁ።
ልትስበኝ ነው ግንባሬ
እሺ አባ
በዛ አትሂድ በቃ እሺ።
ውድ ተመልካቾቻችን የኢትዮ አውቶሞቲቭ ልዩ የበዓል ዝግጅት እንደቀጠለ ነው። ከዛ በፊት ግን የአጋሮቻችንን መልእክት ወደ እናንተ ላድረስ። ከአጋሮቻችን የመጀመሪያው አዋሽ ባንክ ነው። አዋሽ ባንክ ካቀረባቸው የተለያዩ የቁጠባ አማራጮች መካከል ቤተሰቦች የልጆችን የቁጠባ ሂሳብ በመክፈት ለነገ ተስፋዎች መሰረት የሚጥሉበትን እድል አመቻችቷል። ይህም የህፃናት የቁጠባ ሂሳብ ነው። ሌላኛው አጋራችን እለት ደራሽ የእርዳታ ትራንስፖርት ድርጅት ነው። በሀገራችን በተለያዩ አደጋዎች ላይ ጉዳት ለደረሰባቸው ዜጎች እህልና ቁሳቁስ የሚያጓጉዝ ድርጅት ነው። ሌላኛው አጋራችን ኒያላ ኢንሹራንስ ነው። ኒያላ ኢንሹራንስ በአሁኑ ወቅት በሀገራችን በጠንካራ የ financial አቅማቸው ከሚጠቀሱት ጥቂት የኢንሹራንስ ተቋማት መካከል አንዱ የሆነው ኒያላ ኢንሹራንስ ለሕይወቶም ሆነ ለንብረቶ ደህንነትና የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከኛ ጋር አብሮ ይስሩ እያለን ይገኛል። አጋሮቻችን የኢትዮ አውቶሞቲቭ አጋር ስለሆኑ ከልብ እናመሰግናለን። የአጋሮቻችንን መልእክት ተከታትለን ወደ ኢትዮ አውቶሞቲቭ ልዩ የበዓል ዝግጅት እናልፋለን። መልካም ቆይታ።
ዛሬ ቢዳምን በብርሃን የተሞላ ነገን ስንል መንፈሳችንን አጠንክረን እንጓዛለን። በድቅድቅ ጨለማ የተወረሰን ቀን፣ የሚነጋ የማይመስልን ሌሊት፣ የዘመን ክረምትን ለመሻገር እኛነታችንን ሰጥተን ተስፋ ሳንቆርጥ ተስፋ እናደርጋለን። በጉዟችንም የመንፈስ ጽናታችን በአጉል ምኞት ይፈተናል፣ ይደክማል። ያለምነውን ብርሃን ስንል ግን በጽናት እናልፈዋለን። ያኔ የደከምንለት መልስ ያገኛል። ለክፉ ቀን ያልነው የተስፋ ጧፋችንም ወደ ንጋት ያሻግረናል። ከእኛም አልፎ ለሌሎች ያበራል። የተሰጠንለት እውን ይሆናል። በዓሉ የተስፋ ብርሃን የምናይበትና የምንሻገርበት ይሁንልን። መልካም የትንሣኤ በዓል። አዋሽ ባንክ።
አስተማማኝ የደረቅ ጭነት ትራንስፖርት አገልግሎት ማግኘት ይፈልጋሉ? ለቀላልና ከባድ ተሽከርካሪዎች ጥገና ፍላጎቶ ቀልጣፋ አገልግሎት ለማግኘት ወደ ዕለት ደራሽ የእርዳታ ትራንስፖርት ድርጅት ጎራ ይበሉ። የዕለት ደራሽ የእርዳታ ትራንስፖርት ድርጅት በሀገራችን በተፈጥሯዊና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ዜጎች የእርዳታ እህልና ቁሳቁስ እንዲሁም የልማትና የንግድ ጭነቶችን ለማጓጓዝ የተቋቋመ መንግስታዊ የልማት ድርጅት ነው። ከዚህም ባሻገር ድርጅታችን ባለው ደረጃውን የጠበቀ የቀላል፣ መካከለኛና የከባድ መኪና ጥገና ጋራዥ የተሽከርካሪ ጥገና አገልግሎት በተመጣጣኝ ዋጋና በላቀ ጥራት ይሰጣል። በመሆኑም ላለዎት የደረቅ ጭነት ትራንስፖርትና ለተሽከርካሪ ጥገና ፍላጎቶ አስተማማኝና ቀልጣፋ አገልግሎት ልንሰጦ ዝግጁ ነን። ለበለጠ መረጃ በአዲስ አበባና በአዳማ ከተማ በሚገኙ ቢሮዎቻችን ጎራ ይበሉ።
አድራሻ ቃሊቲ ሸገር ዳቦ ፋብሪካ ፊት ለፊት 100 ሜትር ገባ ብሎ ወይም ቦሌ ወሎ ሰፈር አደባባይ ጫፍ ላይ ያገኙናል። ስልክ 0926 77 77 76 ላይ ይደውሉ። ዕለት ደራሽ የእርዳታ ትራንስፖርት ድርጅት። በኤፍዲ አውቶ ቴክኖሎጂ ጋራዥ መኪናዎትን መጠገን ብቻ አይደለም፣ ወደ ህይወት እንመልሳቸዋለን። ላለፉት 5 ዓመታት የተሽከርካሪዎቻችሁን ችግር በቴሌቪዥን፣ በሬዲዮና በዩቲዩብ ሲፈታ የነበረው ኢትዮ አውቶሞቲቭ TV Show አሁን ደግሞ 22 አካባቢ በተንጣለለ ግቢ ገራዥ ከፍቶ ይጠብቃችኋል። በኤፍዲ አውቶ ቴክኖሎጂ ጋራጅ ከቀላል፣ መካከለኛና ከፍተኛ መኪኖች የ body፣ የኤሌክትሪክ፣ የቀለም እንዲሁም ደግሞ የኤሌክትሪክ መኪናዎች ለየት ባለ ሁኔታ አገልግሎት ይሰጣል። በተዋጣለት ቡድን፣ በተሟሉ መሳሪያዎች ከቀልጣፋ መስተንግዶ ጋር ይጠብቃችኋል። ለተሽከርካሪዎች ችግር አስተማማኝ መፍትሄ ከፈለጉ ወደ ኤፍዲ አውቶ ቴክኖሎጂ ጋራዥ ይምጡ። አድራሻ 22 ከአውራሪስ ሆቴል ገባ ብሎ ከዮናስ ጨርጨር ጀርባ ያገኙናል። በ0961 23 27 25 ይደውሉልን። ኤፍዲ አውቶ ቴክኖሎጂ ጋራጅ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለህ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ትንሣኤከ ለእለ አመነ።
አስቴር፣ መጀመሪያ ቅድም ያልጨረስነው ነገር አለ። ከቲያትር፣ ከ sitcom እና ከፊልም የትኛው ይቀላል? አንቺ ደግሞ የትኛው challenge ያደርጋል? በየትኛው መስዋዕትነት ከፍለሻል?
እኔ በቲያትር ነው። በቲያትር መስዋዕት
መስዋዕት ከከፈልሽባቸው ነገሮች አጠር አድርገሽ።
መስዋዕትነት መክፈል
መተሻል።
ያው በስራ አጋጣሚ የተለያዩ ነገሮች ይገጥሙሃል። ሁሉም በየዘርፉ የሚያጋጥመውን ነገር እኛም ደግሞ ያው የአንድ የሙያ ዘርፍ ባለቤቶች ስለሆነን ያጋጥመናል። እና አንዳንድ ጊዜ ምን ይሆናል መሰለ፣ ቲያትረኛ ስትሆን እንደ ልብህ የተለያየ ቦታ ላይ ለረጅም ጊዜ መንቀሳቀስ ምናምን አትችልም። የሚያስርህ ነገር አለ። ያው
ከበድ ያለ ነገር ይመጣል። ክፍለ ሀገር ሄደሽ ምናምን ሀዘን፣ ደስታ ምን አለ? ምን ይደረጋል? ተተኪ አታዘጋጁ?
ምንድን ነው መሰለ፣ double cast የሚባል አለ። አንተ ትይዝና ከአንተ ቀጥሎ ደግሞ ሌላ ሁለተኛ የሚያጠና ሰው አለ። በአብዛኛው ግን ቲያትር ቤቶች ላይ የሰው እጥረት አለ። ያ ስላለ double cast ብዙ ጊዜ አይታሰብም። ዋናው main cast ተደርጎ ነው የሚሰራው። እና ያ ሲሆን ደግሞ double cast ቢኖርህ አንተ በማይመች ሰዓት፣ አንተ በማትገኝበት ሰዓት ከአንተ እኩል ስለሆነ የሚያጠናው ወይም የምታጠናው ተተክታ መስራት ትችላለች። ነገር ግን በቲያትር ቤት ብዙ ጊዜ እጥረት ስላለ፣ የሰው እጥረት ስላለ በአብዛኛው main cast ኦቹ ናቸው የሚሰሩት። እና ያ ምን ይሆናል መሰለህ፣ ብትታመም ከህመም ተነስተህ ቲያትር መስራት ግድ ይላል። ቲያትር መዝጋት፣ ኦዲየንስን መመለስ የመጨረሻ ከባድ ነገር ነው። በፍጹም ልታደርገው የማትፈልገውና ሊሆን የማይችለው እሱ ነው።
ምን ከፈልሽ መስዋዕትነት?
እኔ እሱን እንደ መስዋዕት፣ በእርግጥ ቢያጋጥመኝ መጥፎ ነገርም ቢያጋጥመኝ ዋጋ ከፍል ነበረ። ከአዲስ አበባ ወጥቼ አጋጣሚ ለሀዘን ነበር የሄድኩት እና ለሀዘን ሄጄ እዛ በነበርኩበት ሰዓት ላይ ደሴ ነው።
የት ነበርሽ?
ለለቅሶ ሄጄ እዛ ሆኜ ቅድሚያ መጀመሪያ ላይ ለገና የሰራ ነው። በእንትን በሙዚቃ መሀል የ30 የ45 ደቂቃ አጭር ቲያትር ይቀርባል እና በዛ ስራ ላይ እኔ cast ተደርጌ ያንን ስራ ሰርቻለሁ። ለገና ሰርተነው ጨርሰናል። ለፋሲካ ይሰራል ብዬ አላሰብኩም። ከዛ በኋላ እኔ ለቅሶ ገጥሞኝ ክፍለ ሀገር ሄድኩኝ። እንዳልኩ ደሴ ደረስኩ። ቲያትሩ ከሙዚቃ ጋራ ይቀርባል ተብሎ ተነገረ ማለት ነው።
በስንት ዓመተ ምህረት?
ውይ ዓመተ ምሕረቱን አላስታውሰውም። ከዛ
ሞባይል ነበር?
አዎ አለ እና ጋሽ ፋንቱ ማንዶዬም ነበር፣ ሌሎችም አርቲስቶች አብረን የሰራ ናቸው ማለት ነው። እና ደወሉልኝና እንዲህ እንዲህ ተብሏል እና መገኘት አለብሽ። እኔ እኮ የለሁም፣ ያለሁት ደሴ ነው። እንዴት መምጣት እችላለሁ? ነገ እንዴት ደርሳለሁ? አይ እንግዲያውስ መድረስ አለብሽ ተባለ። ስለዚህ እንግዲህ ያለውን አማራጭ ተጠቅሜ መመለስ ነው ያለብኝ፣ ዋጋ ከፍዬም ቢሆን ማለት ነው።
ለነገ እንደ ዛሬ ነው ያሉሽ?
አዎ፣ ለነገ ዛሬ 10 ሰዓት ላይ እንደማለት ነው። ከዛ የባለቤቴ ወንድም ነበረ። በቃ እንዲህ አይነት ነገር ገጥሞኛል፣ ስለዚህ በምንም መልኩ ቢሆን መሄድ አለብኝ አልኩት። በቃ እንፈልጋለን አለ። አማራጮችን ሲፈልግ አጋጣሚ ጠዋት በሬ ጭኖ የሚገባ አይሱዙ ተገኘ። ከዛ በኋላ በቃ ምንም ማድረግ አልቻልኩኝም። በዛ አይሱዙ ተጭኜ ከበሬው ጋር መንገድ ጀመርኩ ማታ ማለት ነው።
ከዛ አትሂጂ ቅሪ ምናምን አልተባልሽም?
ቢሉኝም እኔም አልቀርማ።
ግን ጫና አልነበረው?
አላሉኝም። እኔ በሙያዬ ስለማልደራደር እነሱም አላሉኝም፣ እኔም ቢሉኝም አልቀርም። ከዛ በኋላ መጣን ማለት ነው። መንገድ ሌሊት ጉዞ እየተጓዝን የነበሩት ልጆች ያው ሌሊት ሌሊት ብዙ ጊዜ የሚነዱ እንትን ይቅማሉ ይመስለኛል እና እየቃሙ ነው፣ ሞቅ ያለ ወሬ ነው የሚያወሩት ምናምን። በዛ መሀል እኔ እጨነቃለሁ። መንገዱን እንዴት ነው የምንሄደው? ጨለማ ነው ምናምን። ከዛ ገቢና ነን ያለ ነው። አዎ፣ የበሬው ባለቤት አለ፣ እኔ አለው፣ ረዳቱ አለ፣ ሹፌሩ አለ፣ አራት ነን። ከዛ እየመጣን እያለ እየሄድን እዚህ ጋር እኮ ነው ባለፈው እንትናን እዚህ ጋር ነው እኮ የዘረፉት። እኔ ጋር እነሱ በጣም አቅልለው ነው የሚያወሩት። እንትና እኮ እዚህ ጋር ነው የሚያሳዝነው፣ ያ እንኳን የተገደለው ይሉኛል። እና እኔ እኮ ባለፈው ያመለጥኩት እዚህ ጋር ነው ይላል። እንዴት ነው እኔስ አሁን ከዚህ የማመልጠው? እነሱ ቀሏቸው ያወራል፣ እጨነቃለሁ። ወዲያውኑ ልጆቼን አሰብኩ፣ ቤተሰቤን አሰብኩ ምናምን ወደ በቃ ልነግርህ አልችልም ስሜቱ። ከዛ ልቤ እየመታ ብቻ አለፍን አለፍን። ያ የሽፍቶቹን የተባለውን ቦታ አልፈን ወጣን። በቃ እንትን ሲስቱ ተጨናንቀሻል አይደለ? አልፈነዋል በቃ ምናምን አሉ። እኔ አላልኩኝም። በቃ እነሱም ሲያወሩ normal አድርገውት ነው የሚያወሩት እንዴ ምናምን ብቻ ነው ምለው። ከዛ አለፍን። እነሱ ስለለመዱት ነው። አዎ። ከዛ በኋላ ሄድን ጨረስን። ሌሊቱን ተጉዘን ብቻ ሊነጋጋ ሲል ገና እንትንም አላለም፣ ወገግ ሳይል ከበሬው ጋር ተጭኜ ካራ ደረስኩኝ ማለት ነው። ከዛ ካራ ከደረስኩኝ በኋላ እስኪነጋ ድረስ ጠበቅኩኝ። ከዛ በኋላ በሬዎቹም ወረዱ። ታክሲ እስኪጀምር ጠብቄ ወደ ቤቴ ገባሁ። ቤቴ ደርሼ ተጣጥቤ ለ8 ሰዓቱ ስራ ደግሞ ቀድሜ ተገኘሁና ቲያትሩን ሰራሁኝ። ያ ማለት የሆነ ነገር ቢያጋጥመኝ risk ነበር፣ ዋጋ ከፍል ነበር። ይሄ ሁሉ ለሙያ የሚሰጥ ዋጋ ነው።
ደግሞ ለበዓል ቀን ነው የሚታየው። አንቺ በዓሉን እንኳን ከሀዘኑ አይበልጥም ብለሽ ሄደሽ ነበረ፣ ግን ከድራማው ከቲያትሩ የሚበልጥ አልተገኘም። በጣም ትልቅ መስዋዕትነት ነው ተመልካቾቻችን። አደይ ድራማ እንግዲህ በጣም ደግሞ አንዱ ጎልታችሁ የወጣችሁበት ነው፣ ተወዳጅ ድራማ ነው። አደይ ድራማ ላይ ደግሞ ከበእምነት ሙሉጌታ፣ ከእስራኤል ጥላሁን፣ ሰርካለም ጌታነህ አሉ። ከሶስቱ ምረጭ ሊሉሽ አንደኛ፣ ሁለተኛ፣ ሶስተኛ።
እንትን ፕሮግራም ማጋጨት ነው እንዴ? ማጋጨት።
እኮ አሁን እንዴት ነው?
በሙያቸው ነው።
ለማጋጨት ነው ወይስ ምንድን ነው አላማችሁ?
ወይስ ሚጥሚጣ ተብሎ?
ምንድን ነው? አይ።
ከሚጥሚጣና ከቃሪያ እናስመርጣት ይላል። እሱ ይቅር አልኳቸው።
የእውነት ከምር አደይ ድራማ ላይ ስሰራ በጣም ያየሁት ነገር ምንድን ነው መሰለ፣ እኔ በዚህ ትውልድ ቀንቻለሁ። አሁንም የምሰራው ተከታታይ ድራማ ላይ ወይም ደግሞ እነዚህ አሁን DSTV ላይ የምንሰራቸው ስራዎች ላይ በማያቸው ልጆች በጣም ነው ይሄ መንፈሳዊ ቅናት ያደረብኝ። ምንድን ነው መሰለ የማየው ነገር ልክ ይኸው እንዳንተ ልጆች ማለት ነው። በጣም ወጣቶች ናቸው። Energy ያቸው የሚገርም ነው። በዚህ ላይ ደግሞ ከእውቀት ጋር ነው። ጊዜው የፈጠረላቸው ነገር አለ። ያንን በአግባቡ እየተጠቀሙ ነው ያሉት። ሁለተኛ ነገር ደግሞ በጣም ሰው አክባሪ ናቸው። የእውነት የእውነት ለመናገር ለእኛ ለአንጋፋዎቹ በጣም የተለየ አክብሮት አላቸው። የእውነት አብሬያችሁ የሰራሁት አሁንም እየሰራው ያለኋችሁ ባለሙያዎች በሙሉ ትልቅ አክብሮት ያለኝ አመሰግናችኋለሁ፣ ለሰጣችሁኝ ክብር በሙሉ ማለት ነው። እና አደይ ድራማ ላይ ስገባ ከነበሩት አሁን ልክ DSTVን በአደይ ነው የጀመርኩትና አደይ ድራማ ላይ ስገባ እኔ እንደ ትንግርት ነበር እማየው የነበረው። የሚገርምህ እነሱ ለምሳሌ አደይ ድራማ ላይ ሲሰሩ የነበሩት ልጆች በዛ ድራማ ላይ በጣም ብዙ ዋጋ ከፍለዋል። የምነግርህ ከሰኞ እስከ አርብ 5 ቀን ነበረ ድራማው የሚተላለፈው። ከሰኞ እስከ አርብ።
ቀረጻውም ከባድ ነው።
ቀረጻው ከባድ ነበር። ምን ብዬ ልንገር፣ ሙሉ ሙሉ ጊዜያቸውን የሚያሳልፉት እዛና እዛ ነበር።
ካምፕ እንደመግባት።
ካምፕ እንደ መግባት ነው። ተዋናዮቹም ይሄ የካሜራና የምናምን crew ም ጠቅላላ የሚገርም ነው። በቃ ለጥበብ የሚሰጡት ዋጋ የከፈሉት ነገር ያስገርመኛል። ሲሰሩ ጠርታው ዞር ብለህ ስትመለስ እኮ የሆነ ነገሩን ይዞልህ ሲመጣ ነው የምታየው። የሆነ ነገር ተብሎ ሆነ እና ወይኔ ይሄ እዚህ ዘመን ላይ መፈጠር እንዴት ደስ ይላል እስክል ድረስ ቀንቼባቸዋለሁ። እና አደይ ላይ የነበረው ነገር በጣም ጥሩ ነበር። በዚህ ላይ ደግሞ
ምናልባት ደሴ ነኝ ብትያቸው እንደቀደም አውሮፕላን ሊልኩልሽም ይችላል። በበሬ ተጭነሽ አትመጭም።
ጊዜ ተቀይሯልና እና አደይ ድራማ ላይ የእውነት ሶሚክ በጣም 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 ጎበዝ ዳይሬክተር ነው።
ማ?
ሰው መሆን ሰው መሆን ይስማው።
ያችን ለመመለስ ነው ግን እንደዚህ እንደዚህ ብትይም
እና እዛ ላይ ይኸውልህ ልመጣልህ ነው። ሰው መሆን አደይን ከቤቷ አውጥቶ እምነት ጥሎባት ትልቁን role ሰጥቶ ዛሬ እንዲህ ገና እንድትወጣ ያደረጋት ሰው መሆን ነው። አንዳንዴ ዳይሬክተሮች የዚህን ያህል ኃላፊነት ይወስዳሉ ለማውጣት። ብዙ ጊዜ የተለመደው ነገር ምንድን ነው? አንድ የሆነ ስራ ላይ እንትን ብለህ ወጥተህ ሲያገኙ ሰዎች ብዙ ላለመድከም ያንኑ ሰው መልሰው ደግሞ ያሰራሉ። ሰው መሆን ግን ከያለበት ፈልፍሎ አውጥቶ አርቲስቶቹን አውጥቷልና ሊመሰገን ይገባዋል። ትልቅ ነገር በእምነትንም እስራኤልንም ሁሉንም ሰርካለምም አብሬ ሰርቻለሁ። ሁሉም የየራሳቸው quality አላቸው። በቃ ስለዚህ እኔ ሶስቱም አንደኛ ናቸው ለእኔ፣ የምመርጠው ነገር የለኝም።
ዛሬ ይረዱሻል እንጂ ከሶስቱ አንደኛ፣ ሁለተኛ፣ ሶስተኛ በይ።
እሺ፣ እኔ ሰርኬ ለምሳሌ በሙያዋ የሌላ የጤና ባለሙያ ናት ሰርኬ። ለዚህ ሙያ ራሷን ከሰጠች በኋላ ግን ብዙ ነገሯን እዛ ጋ ያላትን የመጀመሪያዋን ሙያዋን ትታ እዚህ ውስጥ ከገባች በኋላ ራሷን አሳልፋ ሰጥታለች እና በእድሜም አንጋፋ ናት። ስለዚህ ሰርኬን አስቀድማለሁ። ከዛ በተረፈ በእምነት አሪፍ ናት። እስራኤል ቀጥሎ ሶስቱ እንደዚህ ነው።
አንደኛ፣ ሶስተኛ ሰርካለም
አንደኛ ናት ለኔ ማለት ካለባት ጫና በስራው አንደኛ ናት።
በዛ በስራው ማለት በስራው ነው ያለው።
አንደኛ ናት።
ስለዚህ በእምነት እስራኤል ብለሻል። እንግዲህ ላንቺም እንደዚሁ እንግዲህ የዚህ የኢትዮ አውቶሞቲቭ ቋሚ ስፖንሰሮች ለረጅም ጊዜ አብረውን በተለይ በምርታቸውም በአገልግሎታቸውም የሚታወቁትን አዋሽ ባንክ፣ የዕለት ደራሽ ትራንስፖርት እና እንዲሁም ኒያላ ኢንሹራንስን እጅግ እያመሰገንን ይህም ፕሮግራም ደግሞ ድጋፍ ያደረጉት ለዛሬ ወደፊት በሰፊ ይመጣሉ። በጥቂትም ቢሆን ድጋፍ ያደረጉልን አካላት አሉ። እነሱን እጅግ በጣም ነው የምናመሰግነው። እነሱ ደግሞ እንግዲህ ሴፍ ትራንስፖርት እንዲሁ ላንቺም በማንኛውም ሰዓት ስልክ ሰጣችኋለሁ፣ ስትወጡ ደውላችሁ በዚህ አንድ ወር ውስጥ የምትጠቀሙት የተወሰነ ነፃ ትራንስፖርት ታክሲውን ማዘዝ ብቻ ነው የሚጠበቅብሽ። የሴፍ ትራንስፖርት እንግዲህ አሪፍ ነገር አምጥቷል። በጋራም በግልም በኢታክስ ደውሎ ሴፍ ትራንስፖርት ላይ በሴፍ ድረሱ ይለናል። እንዲሁም ደግሞ ለተወሰኑ ሃፒ ላውንደሪ ደግሞ ለተወሰነ ጊዜ እንደዚህ የተወሰኑ የሀገር ባህል ልብሶችን ይፋ ብለሻል፣ ደመቅ ብለሻል፣ እነሱንም ሊሆን ይችላል። እዚሁ ሀይሌ ግራንድ ሆቴል ዝቅ ብሎ ነው። እሱም እንደዚሁ ነፃ ሰጥቶሻል። በተረፈ ደግሞ ቤቢ ሶፍትዌር ቴክኖሎጂ የራሷን ካመጣች ሙሉ ለሙሉ፣ የሰው ከሆነ ግን የተወሰነ percent discount አድርጌ GPS መኪናን በሞላበት በሞባይል መቆጣጠር እንዲቻል፣ ሌባ እንዳይሰረቅ የሚከላከል ማሽን አስቀምጥላችኋለሁ ብሏል። እንግዲህ በጣም ነው የምናመሰግነው።
ትንሣኤከ ለእለ አመነ።
ውድ ተመልካቾቻችን፣ ከኢትዮ አውቶሞቲቭ ጋር ልዩ የበዓል ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ይህንን ልዩ የበዓል ዝግጅት ወደ እናንተ እንድናደርስ ድጋፍ ካደረጉልን መካከል የመጀመሪያው ሃፒ ላውንደሪ ነው። ሃፒ ላውንደሪ ከሚሰጣቸው የተለያዩ አገልግሎቶች መካከል የተለያዩ አልባሳት፣ ምንጣፎችና መጋረጃዎች እጥበት እንዲሁም ደግሞ ለድርጅቶች ነጻ delivery ን እየሰጠ ይገኛል። ሌላኛው ድጋፍ ያደረገልን ቤቢ ሶፍትዌር ቴክኖሎጂ ነው። ቤቢ ሶፍትዌር ቴክኖሎጂ በአሁኑ ወቅት በመኪናዎች ውስጥ GPS በማስገጠም ለራሱም ሆነ ለንብረቱ ደህንነት ይጠብቁ እያለን ይገኛል። ሌላኛው ድጋፍ የሰጠን ሴፍ ትራንስፖርት ነው። ሴፍ ትራንስፖርት በአሁኑ ወቅት በአዲስ አበባ ከተማ ውስጥ ያለውን የትራንስፖርት ሰልፍ መፍትሄ የሚሰጥ መተግበሪያን አዘጋጅቷል። ይህንንም መተግበሪያ ከ App Store ወይም ከ Play Store ላይ በማውረድ መጠቀም ይችላሉ። አጋሮቻችን የኢትዮ አውቶሞቲቭ አጋር ስለሆኑ ከልብ እናመሰግናለን። የአጋሮቻችንን መልእክት ተከታትለን ወደ ኢትዮ አውቶሞቲቭ ልዩ የበዓል ዝግጅት እናልፋለን። መልካም ቆይታ።
ሃፒ ላውንደሪዎች ነን። ፍጥነትና ጥራት መለያችን ነው። የምንሰጣቸው አገልግሎቶች የተለያዩ አልባሳትን፣ ምንጣፍ፣ መጋረጃ፣ comfort ን ጨምሮ እናጥባለን። ለድርጅቶች ነፃ delivery እንሰጣለን።
እንኳን ወደ ሃፒ ላውንደሪ በሰላም መጡ።
አድራሻችን ከላምበረት ኃይሌ ግራንድ ሆቴል ወደ ጉርድ ሾላ መንገድ ወይም ከጉርድ ሾላ ቴሌ ወደ ላምበረት መናኸሪያ መንገድ ላይ ያገኙናል።
እኛን ስለመረጡ እናመሰግናለን።
ሃፒ ላውንደሪ ጥራት መለያችን ነው። የግል መኪናዎቻችሁን ወይም የድርጅቶቻችሁን ተሽከርካሪ ከስርቆት ለመከላከልና ካላስፈላጊ ወጪ መታደግ ይፈልጋሉ? እንግዲያስ ወደ ቤቢ ሶፍትዌር ቴክኖሎጂ ይደውሉ። በማንኛውም ዓመተ ምህረት የተመረቱ መኪኖችን በማዘመን በስልኮ መቆጣጠር ያስችሎታል። የቤቢ ሶፍትዌር GPS ን ሲያስገጥሙ ተሽከርካሪውን ያለ እርሶ ፍቃድ ማንም አያሽከረክረውም። መኪናው የት እንዳለና የት እንደደረሰ በስልኮ ይቆጣጠሩታል። ነፃ ገጠማና ጥገና አገልግሎት ከ2 ዓመት ዋስትና ጋር ያገኛሉ። መኪናውን በማዘመን ተሽከርካሪውን ደህንነት አስተማማኝ ያድርጉ። በ0919645935 ይደውሉ ወይም ባታ ኮምፕሌክስ አንደኛ ፎቅ 122 ቁጥር ይምጡ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን
ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። በበዓል ጊዜ መልካም ዜና መስማት እንዴት ያለ መታደል! ሴፍ ትራንስፖርት በቅናሽ ወደ ተመሳሳይ አቅጣጫ ከማንኛውም ሰው ጋር በጋራ የሚጠቀሙበት ምቾት ያለው የትራንስፖርት አገልግሎት ነው። የቆጠረውን ሂሳብ ተጋርተው ሲከፍሉ በጣም ትንሽ። አሁኑኑ መተግበሪያውን በስልኮ በማውረድ ይጠቀሙ። ሴፍ ትራንስፖርት። መልካም በዓል።